ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
የተከበራችሁ አድማጮች ጤና ይስጥልኝ፣ እንደምናላችሁ። ቤተኛ የሬዲዮ ፕሮግራምን በሰዓቱ ይዤ ቀርቤያለሁ። እስከ 8 ሰዓት ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። ውድ አድማጮች እንግዲህ ባለፈው ሳምንት እንደነገርኳችሁ ዛሬ አዲስ ባለታሪክ ነው ይዤላችሁ የቀረብኩት። አዲስ አበባ ባለታሪካችን እንግዲህ ለየት ያለ ተሞክሮ ታሪክ አላት። በጣም የሚገርሙ ውጣ ውረዶችን፣ ታሪኮችን አሳልፋለች። እነኚህን ታሪኮች እናንተ ብታዳምጧቸው፣ ብትሰሟቸው እንደው ለሕይወታችሁ ትልቅ ነገር፣ ትልቅ ትምህርት ይሰጣሉ ብዬ ስለማስብ ነው ይህችን ባለታሪክ መርጬ ለእናንተ እንድትቀርብ እያደረግኩት። ይህች ባለታሪካችን ረድኤት አየለ ትባላለች። በደንብ ራሷን ታስተዋውቃችኋለች። የዛሬውን የመጀመሪያ ታሪክ እንድታዳምጡ በአክብሮት እጋብዛለሁ። ረድኤት አየለ የዛሬዋ ባለታሪካችን ነች። ረድኤት እሷ ከመናገሯ በፊት እኔ ቀድሜ ስለ እሷ የተሰማኝን ነገር መናገር እፈልጋለሁ። ረድኤት እንደ አንዳንድ ባለታሪኮቼ ፈልጋ ነው ቤተኛ ፕሮግራም ላይ መቅረብ እፈልጋለሁ፣ ሰው ከኔ ታሪክ ከኔ ሕይወት ብዙ ነገር ይማራል ብላ ነው ረድኤት የመጣችውና ለዚህ በጣም አመሰግናለሁኝ። ረድኤት የመጀመሪያ ቀን አናግራኝ ከሄደች በኋላ ልረሳት አልቻልኩም። ታሪኳን፣ ያሳለፈችውን ሕይወት፣ አሁን እየኖረችበት ያለውን ሕይወት መርሳት ከአእምሮዬ ማውጣት አልቻልኩምና በቃ ደግማ መታ ባለታሪካችን እንድንሆን ጓደኝነታችንም ቤተሰብነታችንም እንዲጠነክር ስለፈለግኩ ነው። ውድ አድማጮች እዚህ ቤተኛ ላይ ልትቀርብ የተመቻቸላት ማለት ነው። ረድኤት እንኳን ደህና መጣሽ። ለምን ፈለግሽ ወደ ቤተኛ ፕሮግራም ታሪክሽን ለመናገር ለምን ፈለግሽ?
በመጀመሪያ ደረጃ ያንቺን ፕሮግራም ለረጅም ዓመት ስከታተለው ነበር። በጣም ለረጅም ዓመት እኔ የሬዲዮ አድማጭ ነኝ። እንደ ሴት ሴት ነሽ አንቺም፣ እኔም ሴት ነኝ። ፕሮግራሜን ብትሰራልኝ እሷ ሰዎች ይማሩበታል። እኔ ያሳለፍኩትን ታሪክ፣ እኔ የሆንኩትን ታሪክ እሱን እንዲተላለፍልኝ ስለፈለግኩ ነው አንቺን ላገኝሽ። ብዙ ጊዜ ላገኝሽ ፈልጌ በጣም ብዙ መንገዶች ሞክሬያለሁ። በጣም ብዙ፣ ከብዙ ጥረት በኋላ ነው አንቺን ያገኘሁሽ። 37 ዓመቴ ነው እድሜ። በብዙ ነገር ውስጥ አልፌያለሁ። ዛሬ እዚህ ደርሻለሁ። ያልፋል፣ የማያልፍ ነገር የለም። በህይወቴ የተማርኩት ወደቅኩ በቃ በቃ ብዬ ስል ዛሬ ማታ ላይ እንደዛ ብዬ አስቤ ሲነጋ ደግሞ ሌላ ቀን ነው የሚመጣው ለእኔ። በራሴ ላይ ብዙ ሙከራዎችን አድርጌ አውቃለሁ ራሴን ለማጥፋት፣ ግን በማግስቱ ደግሞ ይጸጽተኛል። እኔ በራሴም በእምነቴም በማንኛውም እምነት ራስን ማጥፋት ልክ ነው ብዬ አላምንም። እሱ እንደፈጠረን እሱ ነው መውሰድ ያለበት። ጎንደር ነው የተወለድኩት፣ እብናት የሚባል ሀገር። ቤት ውስጥ 11 ነን ልጆች እኛ። እናታችን በ14 ዓመቷ ነው መውለድ የጀመረችው። በላይ በላይ በየዓመቱ ምናምን ነው የሚወለድብን። ስድስተኛ ልጅ ነኝ። ከስድስተኛ ልጅነቱ አልፎ ደግሞ ሁለት ነን ሴቶች፣ ሌሎቹ ወንዶች ናቸው። እና አባታችን ጎበዝ ገበሬ ነው። አንድ ነገርም አይጎድልብንም ስናድግ። ሌላው ይቅርና ክረምት ገበሬዎች መጠው ዘር የሚጠይቁት ከአባቴ ነው፣ የከረመ ዘር ተብሎ በፍቅር ነው ስናድግ የነበረው። በቅንጦት ነው ያደግኩት። አያቴ ቤት እሄዳለሁ። የአባቴ እናትም አባትም አሉ፣ እሄዳለሁ እነሱ ጋር። የእናቴም አሉ፣ እሄዳለሁ እነሱ ጋር እሄዳለሁ። ወተት ነው፣ የልጅ ልጅ የመጣች ነው። ቤት ውስጥ ደግሞ ከእህትና ከወንድሞቼ ጋር ደግሞ ወንድሞቼ እኔ ብርቅ ነኝ ቤት ውስጥ። እኔ እንደ የገጠር ልጅ ነኝ፣ የገበሬ ልጅ ነኝ። ግን አንድ ቀን እኔ እረኛ ሆኜ አላውቅም። አንድ ቀን እንኳን። ለምንድን ነው እሷ ቤት ናት፣ ሴት ናት፣ እኛ ነን እረኛ መሆን ያለባት። አንድ ቀን እኔ ከብት አግጄ አላውቅም። ምንድን ነው የሚሆነው? ለእናቴ ለላካለሁ፣ ውሃ ቀዳለሁ። የ5 ዓመት ልጅ ጀምሬ ነው ውሃ መቅዳት የጀመርኩት። የ5 ዓመት ልጅ ሁኜ ውሃ ቀዳለሁ። ትንሽዬን ስራ ተገዛችልኝ፣ በእሷ ውሃ ቀዳለሁ። ከወንድሞቼ ጋር ፍቅር ነን። ቤት ውስጥ ሁሉ ነገር በቃ ድግስ ነው ሁሌ። እናታችን ሁሌ ድግስ ነው። እንጀራ በትልቅ የመውሰብ ይጋገራል። ጠላ አይጠፋም ቤት ውስጥ። የሚታለቡ ላሞች ወደ 30 ላሞች ነበሩ። ከብቶች እየተነዱ መስክ ላይ ነበር የሚውሉት እና ደስ የሚል ልጅነት ነበረኝ። ግን ነገሮቹ በዛ አልቀጠሉም። እኔ 9 ዓመት ልጅ እያለሁኝ እናቴ እርጉዝ ነበረች። እናቴ እርጉዝ ነበረች። እህቴ ሙታ በእህቴ ሀዘን ተጎድታ ነበር እናቴ።
ሀዘን አታውቅም እናቴ። ከአባቴም ደግሞ በእድሜ ታንሳለች። አባቴም ደግሞ ለእናቴ መልካም ሰው ነው። እውነታው የእውነት ታዞላት ነው እኔ ስኖር ያየሁት ማርያምን። ለምን እኔ አሁን አባቴ ብዙ ነገር አጥፍቷል እሷ ካረፈች በኋላ፣ ግን ለእናቴ የነበረውን ፍቅር መቼም ቢሆን አልክደውም። መቼም ቢሆን እኔ ጥሩ ባል ከተባለ አባቴ ነው በቃ ለእኔ። አባቴ ለእናቴ መልካም ሰው። ቤት ውስጥ እናቴ ካልፈቀደች ዛፍ ተቆርጦ ለሰው አይሰጥም። እናቴ መፍቀድ አለባት። እናቴም በጣም ነው የሚያከብራት። በዛች በልጅነት አይምሮዬ ነይ እቴነሽ ነይ ፍቀጂ ተብላ እሷ እና አንዳንድ ጊዜ እንደውም በአባቴ ዘመዶች እናቴ ትጠላ ነበር። በጣም ትጠላ ነበር። በጣም በጣም ማለት ነው። እኔ አሁን ለአባቴ ዘመዶች ብዙ ፍቅር የለኝም። አሁን አድጌ ሳስበው ያን ልጅ ስለነበርኩ ግን እንደ ልጅ ልጅ ይሄድ ነበረ በጣም ብዙ ነገር እና ምንድነው እንደዚህ እያደረገች ልጃችንን እሱ እኮ ምንም ቤት ውስጥ አያዝም ምናምን ተብላ እናቴ አባቴ ዘመዶች ትጠላ ነበር። እናቴ በጣም ጉዳት አለባት። የወንዶች እናት ነች። ማንም እኔ አንዳችንም አልደረስንላትም። ማብሰል ነው፣ ማብላት ነው፣ የእኛን ልጆቿ ማሳደግ ነው። በልጅነቷ ነው መውለድ የጀመረችው። ሌላው ደግሞ አንደኛዋ እህቴ ባህር ዳር ዩኒቨርሲቲ እየተማረች ነበረ። እሷን ብቻ ነው እንደውም አብቅተው ያስተማሩ። እሷ እየተማረች ባልታወቀ ምክንያት ራሷን አጠፋች እሷ። እና እናቴ ሀዘንን ስለማታቅ በጣም ተጎድታ ነበረ። በጣም በቃ ልጅ ሁኜ ሳስበው የእህቴ መሞት ነው እናቴ የሞተችው። ይጠዘጥዘኛል የእናቴ መሞት በጣም ነው የሚያመኝ። ምክንያቱም እናቴ በጣም ተጎድታ ነበር። ፊቷን በዛ በኛ በአካባቢ ፊቷን ላጠች፣ ቀይ ቆንጅዬ ናት እናቴ። እርጉዝ ነበረች እናቴ የዛን ሰዓትና በጣም ሀዘኑ ጎርቷት ነበረ። ሀዘን አታውቅም እናቴ ጭራሽ። ቤት ውስጥ የገበሬ ሚስት ናት። ማብሰል፣ መብላት፣ ከዘመዶቿ ጋር መደሰት ነው። ሀዘን ጭራሽ አታውቅም። እናት አባቶቿ አሉ። ምንም መከራ ገብቶ አያውቅም ቤታቸው። እና ከእናቴ አልፎ በጣም በዙሪያችን ያሉ ቤተሰቦች አዘኑ። ምክንያቱም በጣም ተስፋ ነበራቸው በእህቴ ላይ። ግን እሷ ራሷን አጥፍታ ነው የተገኘችው። መጨረሻ ግን ሲጣራ ምን ሲል እሱ ጥሏት ሲሄድ ነው እንደዛ እንትን ያለችው ማለት ነው። ከዛ ብዙ ጉዳት ስለነበረባት እናቴ እነዛ መንታ ልጆች ተወለዱ። እናቴ ግን ደሟ አስታውሳለሁ ልጅ ሁኜ እጇ እንደዚህ የዳሃችበት እጇ በደም ተጨማልቆ ነበር እናቴ ስትሞት። ድሃ ደሟ ፈሶ አልቋል ለካ። እኔ አሁን ከተማ ሁኜ ሳስበው በቃ የተዋታል፣ ይሻላታል፣ እንደዚህ አድርጓት፣ እንደዛ አድርጓት፣ እንደዚህ ነው የሚሉሽ የገጠር ሰው። ቤት ውስጥ መንታ ወለደች። ሁለት ወንድ ልጆችን ወለደች እናቴ ወለደች። ከዛ እንደዛ እየዳሃች እጇ መቼም አልረሳውም፣ እጇ በደም ጭምልቅ ብሎ እናቴ የመጨረሻ ለካ ደሟ ፈሶ ሲያልቅ ነው አረፈች እናቴ ሞተች። ከወለደች ከ3 ቀን በኋላ ነው ያረፈችው። እና አያታችን ናት ሁላችንን የሚያዋለደችን። ሴት አያታችን ታዋልደናለች። ወንዶችን በሙሉ የሚገርዝ ወንድ አያታችን ነው። በሬ በግ ይታረዳል፣ እሱ ነው የሚገርዛቸው ሁሉም የልጅ ልጆቹ። እና እንደዛ ተወልዶ በእጇ ደም ጭምልቅ ብሎ ምናምን ደሟ ይፈስ ነበር። ዝም ብሎ ከተወለደ ከ3 ቀን ድረስ ደሟ ይፈሳል። ደሟ መቆም አልቻለም እና ጉዳትም አለባት። ከዛ መጨረሻ አስታውሳለሁኝ እኛ ሌላኛው ቤት አሉ ሳር ቤቶች ምናምን ቆርቆሮ ቤቶች በጣም ብዙ ቤቶች ናቸው ያሉት እዛ የአባቴ ቤት። እና እኛ ልጆቹ ሌላ ቦታ እንድናድር ተደረግን። ለካ እናታችን ደክማ ነው። ከዛ ሌላ ቤት ሄደን እዛው ቤት ውስጥ ሆኖ እዛው የምንኖርበት አካባቢ ሆኖ ሌላ ቤት ሄደን እንድናድር እና እናቴ ልጆችን አደራ ትል ነበረ። ልጆችን አደራ ለእህቶቿ፣ እህቶች አሏት፣ በጣም የሚወዷት እህቶች አሏት። እናታችን ደግሞ በጣም መልካም ሰው ናት። በጣም እኔ እናቴ ስለሆነች አይደለም፣ በአካባቢው ሰው የምትወደድ፣ ለድሃ የምታበላ፣ አዛኝ፣ የሆነ ነገር እንኳ ከተፈጠረ ሄዱ ቴነሽ ጋር፣ ቴነሽ እኮ እንደዚህ ታደርጋለች። ክረምት አሁን እንደዚህ ጎበዝ ያልሆኑ ገበሬዎች፣ መሬት የሌላቸው ገበሬዎች ይቸግራቸዋል ክረምት ላይ። እና ሲቸግራቸው መጥተው ማዳበሪያቸውን ይዘው ይጠይቋታል እሷን ልጅ ሁኜ። ከዛ በቁኖ አፍሳ ምናምን ትሰጣቸዋለች። እኛ ሌላ ቦታ እንድናደር ተደረገና ከሌሊቱ 6 ሰዓት ላይ ከሌላ ቦታ ጩኸት ሰማሁኝ። እህቶቿ ሰምተው እየጮሁ፣ ገጠር ስለሆነ ምንም ችግር የለውም። ከዛ ጩኸት ሰማሁኝ። ከዛ ልከፍተው ስሞክር ከሌላ ወንድሞች ጋር እዛ ውስጥ ነው ያለሁት። ልከፍተው ስሞክር ከውጭ ተቀርቅሮብናል፣ በእንትን ተዘግቷል በእንጨት እንዳንወጣ። ከዛ እንደዚህ በቀዳዳ እንደዚህ ላይ ስሞክር ደጁ ሰው ብቻ ነው። ከእንቅልፌ ነቅቼ ደጁ ሰው ብቻ ነው። ከዛ ውሾቹ ጮሃሉ ምናምን። ከዛ እንደዚህ ደብድቤ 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 ተከፈተልን። እህቶቹ ያለቅሳሉ። የጎረቤቱ ሰው ግልብጥብጥ ብሏል። ሌሊት ነው። እነዛ ውሾቹ ሳይቀሩ ይጮሃሉ እንደ ሰው። ከዛ ምንም በቃ ሰማይ ምድር ተደፋብኝ። ልጆቹን የጠላኋቸው እነዛ መንታዎችን ጠላኋቸው። ምክንያቱም እናቴን የገደሉብኝ እነሱ ናቸው ብዬ ነበር የማስበው። እናቴን የገደሏት እነሱ ናቸው። ከዛ እሷ ሞተች። በሙሉ የሀገር ሕዝብ በቃ ተገልብጦ በልቅሶ የሚመለስ ቢሆን እናቴ ትመለስ ነበር። አሁን ያለው ከተማ ላይ አንዳንድ ልቅሶዎችን እና ከዛ አስብና የእናቴን ደግሞ ቀብር አስብና ሞት ወስዶ የሚመለስ ቢሆን እናቴን ይመልሳት ነበረ። ከዛ እሷ ተቀበረች። ገጠር ደግሞ ምንድን ነው የሚሆነው? አመት ሙሉ ለቀስተኛ ይመጣል ቤት ከሌላ ሀገር ሰምቶ፣ ይሄ ሩቅ ዘመድ ምናምን የሚባለው እና ከሌላ ሀገር ሰምቶ ይመጣል። ከዛ ምን ሆነ፣ እኔ እነዛ መንታ ልጆች ማሳደግ እኔ ሴት እኔ ብቻ ነኝ እዛ ቤት ውስጥ። እናቴ ጎበዝ ናት፣ እንጀራ መጋገር አስለምዳኛለች። የፈለገ በቅንጦትም ባድግ ጠላ እንዴት እንደሚጠመቅ አስተምራኛለች። እና ወንድሞችን አንድ ሞሰብ እንጀራ ጋግሬ ማብላት ያለብኝ እኔ ነኝ። ከሌላ ሀገር መጥቶ ለቀስተኛ ሲደርስ በየቀኑ ማለቅስ እኔ ነኝ ከነሱ ጋር የእናቴንና የእህቴን ፎቶ ይዤ እኔ ነኝ የማለቅሰው። አባቴ በቃ ገበሬ ነው፣ ሄዶ ወደ እርሻው ሄደ። ግን እኔን ነው የሚያገኙት እዛ ሲመጡ ዘመዶች። እኔ ነኝ የማለቅሰው ከነሱ ጋር ሙሉ ቀን ሳለቅስ ለዋል። ወንድሞች ለያዝ ወንድሞቼ ምንድነው የሚጠጡት? ወተት፣ ላሞች ስላሉ ወተት ይጠጣሉ። ያን ወተት በጡጦ ከከተማ ጡጦ መጣ። በጡጦ አንደኛው ሲያለቅስ አንደኛው ይተኛል፣ አንደኛው ሲያለቅስ አንደኛው ይተኛል። ከዛ ደግሞ ታላላቅ ወንድሞቼ ይመጣና የሚበላ ይጠይቁኛል። እኔ ምን ልሁንሽ? በቃ ከዛ ምን ሆነ፣ እኔ መታመም ጀመርኩኝ። ማልቀስ ነው ስራዬ። በጭስ ነው በእንጨት ነው የሚጋገረው። ጠላ በየጊዜው ይጠመቃል። በእርግጥ ጠላ የሚጠምቁ ሴቶች ምናምን ተቀጥረው ይመጣሉ። ግን ተቀጥረውም ቢመጡ ለእነሱ ምሳ ማብላት አለብሽ። የእናቴ እህቶች ምናምን ነገር ብዙም አልመጡም። እሷ ከሞተች በኋላ ለምን እንደው ባላውቅም እንደዚህ አንዳንድ ቀን እሑድ ቀን ይመጡና የሚበላ ነገር ሰርተው ምን ብለው ምን ብለው አሳስረው መጠው ጠይቀውን ይሄዳሉ አክስቶች። በእንስራ ጠላ ወጥ ሰርተው ምናምን መጠው ጠይቀውን ይሄዳሉ አክስቶች። እና ሁሌ ከዛ በኋላ ምንድን ነው የአገሬው ሰው ማዘን የጀመረው ለእኔ ነው፣ ለሞተችው እናቴ አይደለም። ለእሷ መከራ እንዲጥላባት ሄደች። እሷስ በቃ ምናምን። ከዛ እርቧ ወጣ እናቴ ማለት ነው። እርቧ ከወጣ በኋላ አባቴ አግባ ማግባት አለብክ ሲባል አይ አላገባም፣ እኔ ማግባት አልፈልግም አለ ማለት ነው አባቴ። ሰውን ፈረደበት አባቴ። ለምን ሕክምና አትወስዳትም? ይቺ ልጅ አይኗ ሊጠፋ ነው። አንድ ሴት ልጅህ ናት። አንተም አግባ ወይ የምታገባ ከሆነ አይኗ ሊጠፋ ነው ብሎ ሰው ሲፈርድበት የእሱን እህት አምጥቶ ቤት አስቀመጠና እኔን ከተማ ሕክምና ይዞኝ ሄደ። በንጽህና ጉድለት በምናምን በጭስ የሚመጣ ነው ምናምን አሉ። ጠብታ ምናምን ተሰጠኝ። ትክክለኛ ሕክምና አላገኘሁም። መጣሁ ወደ ቤት ተመልሼ መጥቼ አሁንም እዛ ጭሱ ውስጥ ምናምን ውስጥ ምናምን ስገባ መልሶ አመመኝ። በዛ ሁኔታ ውስጥ 2 ዓመት ሆነ ማለት ነው። ከዛ ምን ማድረግ ጀመሩ የአባቴ ዘመዶች መምጣት ጀመሩ ቤት። እኔ ደግሞ እንዲመጡ አልፈልግም። ለምን? ጥሩ ጥያቄ። ለምን እናቴን አይወዷትም ነበር። ጥላቻ አለብኝ። እኔ በፍቅር እነሱ ጋር ልሂድ እኔ የልጅ ልጃቸው ስለሆንኩ ነው እንጂ እናቴን በተለያየ መልኩ አይወዷትም። ለምንድን ነው የማይወዷት ብለሽ ከጠየቅሽኝ ልጃችንን እህቶቹም ወንድማችንን እንደፈለገች ታሽከረክራለች እናታችን፣ በዛ ብቻ ነው። እና የተለየ ነገር የሚደረግላቸውም ለእሷ ቤተሰቦች ነው። ምንም አይነት ቤት ሊሰሩ ሲፈልጉ ነፍ መሬት ነው። አባታችን የደርግ ባለስልጣን ነበረ መሰረቱ እና መሬቱ በእጁ ነበር ምናምን ነበረ። ኢህአዴግ ሲገባ እንደውም በጣም ብዙ መሬት ተቀምተናል። እና በጣም ባህር ዛፍ ተጨፍጭፎ ባይሱዝ የሚጫን ሁሉ አለው አባቴ። የጫት መሬት አለ እና እህቶቹ የእናቴ እህቶች ቤት ሊሰሩ ሲፈልጉ ተጨፍጭፎ ባህር ዛፍ ይሄዳል እና ይሄን ታደርጋለች ምናምን በመባል እናቴን አይወዷትም። ከዛ እናቴ ሞታ ለእናቴ ሳያዝኑ ሲመጡ እኔ የእናቴን ዕቃ እንዲነኩ አልፈለግኩም። አደኩኛ። አያቴም እንድትመጣ አልፈለግኩም። ማናቸውም እንዲመጡ አልፈለግኩም። በቃ ማግባት ካለበት አባቴ ያገባል። ያኔ በቃ አለቀ። ከዛ ከአባቴ ዘመዶች ጋር በጣም ጥላቻ ተረፍኩኝ። እኔ በጣም የሚያስጠላ ጥላቻ። ሲመጡ እነሱ ይሄን አብስለን እንብላ፣ ይሄን እናድርግ ሲሉ እንዳነኩ ማለት ጀመርኩኝ። ከልጅ ማይጠበቅ አንዳንድ ጊዜ ሳስበው አሁን ኩኜ ምን ሆኜ ነው ብተወው ኖሮስ ምንድን ነው ብዬ አስባለሁ። እንዳነኩ። ከዛ አያቴ በእግዚአብሔር ዘንድ ይድረስብኝ አይድረስብኝ አላውቅም፣ አዝናብኛለች። እንዲህ አደረገችኝ የልጅ ልጄ ብላ ማለት ነው። አዝናብኛለች በጣም እንዲህ አድርጋ ልጄ ቤት እንዳልሄድ እንዲህ እንዲህ።
እኔ ደግሞ የእናቴ ነገር ስለሚያንገበግበኝ ነው። ከዛ 2 አመት ሆነን። ከ2 አመት በኋላ አሁንም እንደዛው አይኔን ያመኛል፣ እኔ በጣም ያመኛል ማለት ነው። ከዛ የአንደኛው አክስት የመጣችና የእናቴ እህት ልጅቷንም አይኗን አታጥፋ፣ አንተም ልጆችህን አሳድግ፣ አግባ፣ ማግባት አለብህ፣ ህይወት በዚህ ሁኔታ አይቀጥልም፣ አግባ ስትለው እሺ ምናምን አለና ከአመት ቆይቶ እናቴ ከሞተች እስከ 3 አመት በኋላ አባቴ አገባ። ሲያገባ ግን የአባቴ ዘመዶች ናቸው ሚስት ያመጡለት። አባቴ ከማግባቱ በፊት ግን እኔ ከዛ ቤት መውጣት አለብኝ። የእነሱ ሀሳብ ለምንድን ነው? ያች የምትመጣው ሴት በእነሱ ተመርጣ ስለመጣች ከኔ ጋር አልስማማም እና አስቀድማ እኔ መውጣት አለብኝ ከዛ ቤት። እንዴት ነው የምትወጪው ካልሽኝ ባል ተፈልጎልኝ ማግባት አለብኝ። ባል ይፈለግልኛል። ከዛ ባል ሲፈለግልኝ ትሰሚያለሽ፣ የሰፈር ልጆች አሉ፣ ጎረቤቶች አሉ፣ ጓደኞች አሉ። ታገቢ እኮ ነው ረዱ፣ ልታገቢ እኮ ነው፣ ሊያገባ እኮ ነው፣ አያየለም ሊያገባ ነው ምናምን ይሉኛል። ከዛ ማን አባቷ ናት እናቴ ቤት የምትመጣ? እኔ ደግሞ ማለት ነው ማናት እናቴ ቤት የምትመጣ? ወንድ ናታ። ከዛ ወንድሞችን ማሳመጽ ጀመርኩኝ እኔ ሌላ ሴት ልትመጣ ነው እናታችን ቤት። ታላላቆች ናቸው እኮ ታናናሾችም አሉ፣ ታላላቆችን ሳይቀር ልትመጣ ነው ምናምን ማለት ጀመርኩኝ። ከዛ ይኸው ካሁኑ እንዲህ እያለች ነው በቃ መዳር አለብህ፣ ወደ ላይ ወደ ደጋ ወጣሽ ባል ተፈልጎልኝ ሚስቱ የሞተችበት የሶስት ልጆች አባት ለሱ ዳሩኝ ማለት ነው። የሶስት ልጆች አባት ሚስቱ የሞተችበት ሰውዬ የ14 ዓመት ልጅ ነኝ እኔ ያኔ። አግብቼ ልጆቹን ማሳደግ አለብኝ፣ አንቺም እስካሁን ተንገላተሻል፣ ልክ ለእኔ እንዳዘነልኝ ሆኖ እና እኔም ልጆቹን የምታሳድግ ሴት ላመጣ ነው፣ ላገባ ነው አይደለም ያለኝ፣ ሴት ላመጣ ነው፣ እነሱ ለእነሱ የምታገለግል ሴት ላመጣ ነው፣ አንቺም ደግሞ የሚሆንሽን ባል ፈልገንልሻል፣ ታገቢያለሽ አለኝ ማለት ነው። አልኩት ታገቢያለሽ። አይ እኔ ማግባት አልፈልግም፣ ማግባት አልፈልግም። አይ ትልቅ እኮ ነሽ፣ ምክንያቱ ሕፃን ሆነው ነው የሚዳሩት በእኔ እድሜ ያኔ በነበረው ሰዓት፣ ትልቅ ነሽ ማግባት አለብሽ ሲለኝ አይ እኔ አላገባም፣ አይ ይሄ የኔ ውሳኔ ነው፣ አባትሽ ነኝ አዝሻለሁ፣ ልንገርሽ ብዬ ነው እንጂ ይሄ የኔ ውሳኔ ነው አለኝ። ሙሉ ሌሊት ሳለቅስ አደርኩኝ። ሙሉ ሌሊት እናቴን እያሰብኩኝ እናቴ ብትኖሪልኝ ኖሮ እኮ ትከላከይልኝ ነበረ። እና ምንድነው ያው ሁሉ ነገር ወንድሞቼን ለማሳደግ የእናቴ ሐዘን ጎድቶኝ ጤና የታውኮ አይዞሽ እኔን የሚለኝ የለ፣ አንድ ቀን እስኪ ዓይንሽን አመመሽ ወይ የሚለኝ የለ። ወንድሞችም የራሳቸውን ስሜት ነው፣ ወንዶች ናቸው፣ ማንም ዞር ብሎ አያየኝም። እና እናቴ አንድ ቀን ባየች ብዬ አሰብኩኝ። አንድ ቀን እንኳን እናቴ አንድ ቀን እስኪ ተነስተሽ ሄጄ ቤተ ክርስቲያን የእናቴ ቀብርና የእህቴ ቀብር ጎን ለጎን ነው እና ሄጄ ጠይቂያት አውቃለሁ። እናቴ አንድ ቀን ነይና እይኝ ብያታለሁ። አንድ ቀን በእናትሽ እህቴን ወስደሻል፣ እህቴ ከአንቺ ጋር ነው ያለችው፣ እናንተ ታድላችኋል፣ አብራችሁ ናችሁ። እኔ ግን ብቻዬን ሆኜ አንድ ቀን ነይ ነይ ብዬ አውቃለሁ። እና በህልሜ ትመጣብኛለች ብዙ ቀን አብሬሽ ልሂድ እያልኩ ስከተላት ትጠፋብኛለች። ሁሌ ነው ስለ እናቴን እያነሳው ማለቅሰው እና የዛን ሌሊት እናቴ እያልኩኝ የእሷን ስም እየጠራሁ እንዬ ነው የምላት፣ እንዬ በቃ እንደዚህ ሆንኩኝ እኮ እያልኩ ሳለቅስ አደርኩኝ ሙሉ ሌሊት።
ውድ አድማጮች እንግዲህ የባለታሪካችን የረድኤት አየለ የመጀመሪያ ታሪክ ይሄንን ይመስላል። የልጅነት ታሪኳን እንዴት አያችሁት? እንግዲህ በጣም ብዙ ነገሮችን በልጅነቷ ማየት የጀመረች ልጅ ነች። እንግዲህ በዚህ በልጅነቷ እንደዚህ አይነት ነገሮችን ማሳለፍ ማየት ከጀመረች ከፍ ብላ ደግሞ በእድሜ ትልቅ ስትሆን ደግሞ ምን ምን አይነት ነገሮች እንደሚገጥሟት መገመት አያስቸግርም። እንግዲህ ብዙ ጊዜ ልጆች ወላጆቻቸውን በተለያዩ ምክንያቶች በሞትም ጭምር ሲያጡ ይጎዳሉ። በተለይ ሴት ልጆች ኃላፊነቱ ወደ እነሱ ይሄዳል። በተለይ እናቶቻቸውን በህይወት ሲያጡ በተለይ ትልቅ ትልቅ ከሆኑ ሴት ልጆች እህቶቻቸውን ወንድሞቻቸውን የማሳደግ ኃላፊነት እነሱ ላይ ይወድቃልና ይሄ ደግሞ ምን ያህል ተጎጂ እንደሚያደርጋቸው ማየት እንችላለን። እንግዲህ ይህች ትንሽ ልጅ ምን ያህል ስቃይ እንዳየች ተመልከቱ። ምን አሰባችሁ? ምን አያችሁ? ምን አስተዋላችሁ? እናንተስ ምን ተረዳችሁ? እስቲ አካፍሉኝ።
ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ቆየት ብላችሁ ያገኛችሁ